የዳንኤል የመጨረሻ ራእዮችና የዘላለም ተስፋ። ቪዲዮውን ከመጀመራችሁ በፊት ቻናላችንን subscribe እና like በማድረግ እንድትጀምሩ እንጋብዛለን። ዳንኤል ብዙ ነገስታትን አገልግሏል። መንግስታት ሲነሱና ሲወድቁም አይቷል። ነገር ግን አንድ ሌሊት ባቢሎን ከመውደቋ ከረጅም ጊዜ በፊት እግዚአብሔር ከዚህ የበለጠ ነገር አሳየው። ዳንኤል የዓለምን ዕጣ ፈንታ የሚገልጥ ሕልም ራእይ አለመ። ከግዛቶችም ሆነ ከጊዜ ከራሱ በላይ የሚደርስ ራእይ። በሕልሙም ዳንኤል በኃይለኛ ነፋስ የተናወጠ ታላቅ ባህር አየ። ከማዕበሉም አራት አራዊት ወጡ። እያንዳንዳቸው የተለዩና እጅግ አስፈሪ ነበሩ። የመጀመሪያው እንደ አንበሳ ይመስል ነበር፣ ነገር ግን የንስር ክንፎች ነበሩት። ክንፎቹም ተነቅለው ተወሰዱ። ከምድር ላይ ተነስቶ እንደ ሰው በሁለት እግሩ እንዲቆም ተደረገ። የሰው ልብም ተሰጠው። ከዚህ በኋላ ሌላ አውሬ፣ ሁለተኛው እንደ ድብ ይመስል ነበር። በአንድ ጎንም ላይ ቆሞ ነበር። በአፉም ውስጥ ሶስት የጎድን አጥንቶች ነበሩ። ሶስተኛውም እንደ ነብር ነበር። አራት ክንፎችና አራት ራሶችም ነበሩት። አራተኛውም እጅግ አስፈሪ ነበር። የብረት ጥርሶች ነበሩት። በመንገዱ ላይ ያለውን ሁሉ ያደቅ ነበር። 10 ቀንዶችም ነበሩት። ዳንኤል ሲመለከት ከ10ሩ ቀንዶች መካከል አንድ ትንሽ ቀንድ ወጣ። እንደ ሰው ዓይኖች ያሉ ዓይኖችና ትዕቢተኛ ቃላትን የሚናገር አፍም ነበረው። እነዚህ ነገሮች ምን ማለት ናቸው? ዳንኤል ፈራ። ራእዩ ጨለማና እንግዳ ነበር። እነዚህ አራዊቶች ጭራቆች ብቻ አልነበሩም። መንግስታት፣ ገዢዎች፣ የታሪክ ኃይሎች ነበሩ። ነገር ግን ራእዩን ሳይረዳ ህልሙ እንደገና ተለወጠ። ድንገት አራዊቱ ጠፋ፣ ባህሩም ተሰወረ። ዳንኤልም ዙፋኖች ሲዘጋጁ አየ። ከዚህም አንድ ጥንታዊና ኃያል የሆነ ታየ። በዘመናት የሸመገለ በእሳት ዙፋን ላይ ተቀመጠ። ልብሱም እንደ በረዶ ነጭ ነበር፣ ጸጉሩም እንደ ንጹህ የበግ ጸጉር ነበር። ከዙፋኑም የእሳት ወንዝ ይፈስ ነበር። በሺዎች የሚቆጠሩ በፊቱ ቆሙ፣ በሚሊዮን የሚቆጠሩም በጸጥታ ይጠብቁ ነበር። መጻሕፍትም ተከፈቱ። ከዚያም ዳንኤል መመልከቱን ቀጠለና ሌላ ሰው አየ። እንደ ሰው ልጅ ያለ ምስል ከሰማይ ደመና ጋር መጣ። በዘመናት ሸምገል ፊቱ ቀረበ። ክብርና ኃይል እንዲሁም ፈጽሞ የማያልቅ መንግስትም ተሰጠው። ለዘላለም የሚነግሰው እርሱ ነው፣ ግዛቱም ፈጽሞ አያልፍም። ዳንኤል በድንጋጤ ተዋጠ። እነዚህ ራእዮች ምንድን ናቸው? የአራዊቱ ቀንዶችና የዙፋኑ ትርጉምስ ምንድን ነው? ከዚህም ከሰማይ የመጣ አንድ መልእክተኛ ወደ እርሱ ቀርቦ ለማስረዳት ጀመረ። መልአኩም በግልጽ ተናገረ። እነዚህ አራት አራዊት በምድር ላይ የሚነሱ አራት መንግስታት ናቸው። አራተኛው ከሌሎቹ ሁሉ የተለየና እጅግ አስፈሪ ይሆናል። ከእግሩ በታች ያለውን ሁሉ ያደቃል። ከእርሱም 10 ነገስታት ይወጣሉ። ከእነርሱም በኋላ አንድ ትንሽ ቀንድ ይነሳል። በልዑሉ ላይ ትዕቢተኛ ቃላትን ይናገራል፣ ቅዱሳንንም ያስጨንቃል። ጊዜያትንና ሕግን ለመለወጥ ይሞክራል። ለዘመናትና ለግማሽ ዘመን ያህል ይኖረዋል። ነገር ግን በመጨረሻ የሰማይ ፍርድ ቤት ይቀመጣል፣ ግዛቱም ይወሰድበታል፣ መንግስቱም ለልዑሉ ሕዝብ ይሰጣል። ይህ ታሪክ ልብ አንጠልጣይ ነው። እንዲህ አይነት ሌሎች ታሪኮች እንዳያመልጧችሁ subscribe በማድረግ የደወል ምልክቷን መጫን አትርሱ። ዳንኤል ፊቱ ገረጣ፣ ሰውነቱም ተንቀጠቀጠ፣ መንፈሱም በውስጡ ታወከ። ያየሁትን ሁሉ ሙሉ በሙሉ አልተረዳሁትም፣ ነገር ግን ይህን አወቅኩ። የሰው ልጆች መንግስታት ጾመ፣ አለቀሰ፣ የሕዝብንም ኃጢአት ተናዘዘ።
ታላቅና የሚያስፈራ አምላክ ጌታ ሆይ፣ ኃጢአት ሰርተናል፣ ከትእዛዛትህም ርቀናል፣ ታማኞችም አልነበርንም። ስለዚህ ፍርድ ወርዶብናል። አሁንም ግን አምላክ ሆይ ጸሎቴን ስማ፣ የሕዝብን ጥፋት ተመልከት፣ ጆሮህንም አዘንብል፣ ኃጢአታችንን ይቅር በል፣ ፊትህንም ወደ ቅድስት ከተማ አዙር።
ዳንኤል ሲጸልይ ሰማይ ተንቀሳቀሰ። ቃሉን እንኳ ሳይጨርስ አንድ መልአክ ተላከ። ከእግዚአብሔር የመጣ መልእክተኛ፣ ታሪክን የሚናወጥ ትንቢት ይዞ። ዳንኤል በጸሎት ተንበርክኮ ሳለ መልአኩ ገብርኤል ብሩህና ጠንካራ ሆኖ እንደ ነፋስና ነጎድጓድ ባለ ድምፅ ታየ። እጅግ የተወደድክ ዳንኤል ሆይ፣ ማስተዋልን ልሰጥ መጥቻለሁ። 70 ሳምንታት ለሕዝብህ ኃጢአትን ለማቆም፣ ለመበደልም ማስተስረያ ለማድረግ፣ የዘላለም ጽድቅንም ለማምጣት ተወስኗል። ኢየሩሳሌምን ለመመለስ ከወጣው አዋጅ ጀምሮ እስከ መሲሁ አለቃ ድረስ 7 ሳምንታትና 62 ሳምንታት ይኖራሉ። ከዚያ በኋላ መሲሁ ይገደላል፣ ነገር ግን ለራሱ አይደለም። የሚመጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋሉ። ፍጻሜውም በጎርፍ ይመጣል። እስከ መጨረሻውም ጦርነትና ጥፋት ይኖራል። ለአንድ ሳምንትም ቃል ኪዳን ያጸናል። ነገር ግን በሳምንታቱ መካከል መስዋዕትና መባን ያስቀራል። በከተማይቱም ላይ የጥፋት ርኩሰት ይመጣል፣ ፍርዱም በአጥፊው ላይ እስኪፈስ ድረስ። ዳንኤል በጸጥታ አዳመጠ። ቃላቱ ምስጢራዊ ነበሩ፣ ነገር ግን የመሲሁን ጊዜ ምስጢርና በሕዝቡ ላይ ስለሚመጣው ነገር መገለጥ ይዘው ነበር። ነገር ግን ይህ ዳንኤል የሚቀበለው የመጨረሻው ራእይ አልነበረም። በንጉሥ ፋርስ ንጉሥ በቂሮስ ሶስተኛው ዓመት አንድ አዲስ ራእይ መጣለት። በኋላም በንጉሥ ቂሮስ ሶስተኛው ዓመት ዳንኤል አንድ የመጨረሻ የተቀበለ የ3 ሳምንታት ጾምና አልቅሶ ነበር። ከዚያም ታላቁ የጤግሮስ ወንዝ አጠገብ ዓይኖቹን አነሳና በፍታ የተጎናጸፈ አንድ ሰው አየ። ወገቡም በንጹሕ ወርቅ የታጠቀ ነበር፣ ፊቱም እንደ መብረቅ ያበራ ነበር። ዓይኖቹም እንደ እሳት ነበልባል ነበሩ፣ ድምፁም እንደ ብዙ ውሃ ጩኸት ነበር። ዳንኤል ባየው ጊዜ ኃይሉን ሁሉ አጣ፣ ፊቱም መሬት ነካ፣ መንፈሱም በውስጡ ታወከ። ዳንኤል ከሰማይ የመጣውን መልእክተኛ አይቶ ነበር። የክብሩን ብርሃን በጉልበቱ እንዲበረከክ አደረገው። ነገር ግን አንድ እጅ ነካውና በረታው። ሰውየውም ዳንኤል ሆይ አትፍራ፣ ራስህን ካዋረድክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። በመጨረሻውም ዘመን ስለሚሆነው ነገር ልገልጥልህ መጥቻለሁ። ይህ ራእይ ለፍጻሜው ዘመን ነውና አለው። ከዚያም ስለ ወደፊቱ በፋርስና በግሪክ መካከል ስለሚደረጉ ጦርነቶች፣ ስለሚመጣውም ጨካኝ ንጉሥ ተናገረ። ከዚህ በፊት ሆኖ ስለማያውቅ ታላቅ የመከራ ጊዜ ተናገረ። ነገር ግን ስለ ተስፋም ተናገረ። መልአኩም በዚያን ጊዜ ሕዝብህ ይድናል፣ በአፈር ውስጥ የሚንቀላፉ ብዙዎች ይነሳሉ። አንዳንዶቹ ወደ ዘላለም ሕይወት፣ አንዳንዶቹም ወደ ኀፍረተ፣ ጥበበኞችም ወደ ሰማያዊ ብሩህነት ያበራሉ አለ። አንተ ግን ዳንኤል ሆይ ቃላቱን ዝጋ፣ መጽሐፉንም እስከ ፍጻሜው ዘመን ድረስ አትመው። አንተ ግን ወደ መንገድህ ሂድ፣ እረፍ፣ በቀኑም መጨረሻ ሽልማትን ልትቀበል ትነሳለህ። ስለዚህም ራእዮቹ ተጠናቀቁ። አራዊቱ፣ ቀንዶቹ፣ የሰው ልጅ፣ ጦርነቱ፣ የተስፋ ቃሉ፣ ሁሉም እስከ ተወሰነው ጊዜ ድረስ ታትመው ቀሩ። የዳንኤል መጽሐፍ ገና ባልተገለጡ ምስጢሮችና ፍጻሜያቸው በሚጠበቁ ራእዮች ተጠናቀቀ። ነገር ግን በማይናወጥ እርግጠኝነት እግዚአብሔር ታሪክን ይገዛል። ግዛቶች ያልፋሉ፣ ነገስታት ይለወጣሉ። ነገር ግን የእርሱ መንግስት ጸንቶ ይኖራል። በቀናትም መጨረሻ ጻድቃን ይነሳሉ፣ እንደ ከዋክብትም ዘላለም ያበራሉ። እግዚአብሔር መንግስት ለዘላለም ይቆማል። እንደ ዳንኤልም ታማኝ የሆኑት እንደ ከዋክብት ለዘላለም ያበራሉ። እስከዚህ ድረስ ከደረሳችሁ በዚህ የዳንኤል ተከታታይ ጉዞ ከኛ ጋር ስለነበራችሁ ከልብ ማመስገን እፈልጋለሁ። ይህ ፕሮጀክት ከቡድናችን ሳምንታትን፣ ወራትን የፈጀ ጥረት፣ ቁርጠኝነትና ሀብት ጠይቋል። ትልቅ ፈተና ነበር፣ ነገር ግን በሚያስደንቅ ሁኔታ የሚከስ ተሞክሮም ነበር። ይህንን ያደረግነው እነዚህ ታሪኮችና ትንቢቶች ኃይለኛ ብቻ ሳይሆኑ ለዘመናችንም ጠቃሚ እንደሆኑ ስለምናምን ነው። አሁን ግን ድጋፋችንን እንፈልጋለን። ይህ ይዘት ከባረካችሁና እንድታስቡ ካደረጋችሁ በማጋራት እርዱን። Like ስጡ፣ አስተያየቶቻችሁን ይጻፉ። ከሁሉም በላይ ደግሞ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።